ሰላም ሰላም ተማሪዎች፣ እንዴት ናችሁ? እንግዲህ በዛሬው ክላሳችን የ grade 8 social study ትምህርትን ይዘንላችሁ መጥተናል። አብራችሁን ቆዩ። በዛሬው ክላሳችን የምንመለከተው የስምንተኛ ክፍል social unit 1 ን የምንመለከት ይሆናል ማለት ነው። እንግዲህ እኛም ይህንን ያደረግንበት ምክንያት በዋነኝነት ክልላዊ ፈተና ላይ ትኩረታችን አድርገን እናንተን ለማገዝ ነው። እንግዲህ ከመጀመራችሁ በፊት ቻናላችንን subscribe ካላደረጉ ቤተሰብ ይሁኑ። እንዲሁም comment፣ share እና የተለያዩ ሀሳብ እንዲሁም በቴሌግራም ቻናላችን የዛና አካዳሚ 122 member ኦች ያሉበት የተለያዩ PDF ኦች እና short note ኦችን የምታገኙበት የቴሌግራም ቻናላችን ስለሆነ join በማድረግ የተለያዩ ትምህርታዊ ቁሶችን ለማግኘት ምንም አይቸገሩ እያለን በዛሬው ክላሳችን እንግዲህ unit 1 ን በአጠቃላይ ስምንተኛ ክፍል social የሚለውን ትምህርት በዛሬው ክላሳችን unit 1 ን የምንጀምርበት ይሆናል። እንግዲህ የመጀመሪያ unit content of unit 1 ላይ ስለ physical characteristic of earth ምን እንደሚመስል የምንመለከትበት ይሆናል። ይህ እንግዲህ በሶስት lesson ኦች ተከፋፍሎ የቀረበ unit ሲሆን የመጀመሪያው lesson ስለ pores እና shapes of surface የሚለውን የምንመለከት ይሆናል። ይህንን unit እንደጨረሰን unit summary ዎች እና glossary key term ኦችን ካየን በኋላ unit ን review exercise ከሰራው እኔም check ጥያቄዎችን አዘጋጅቼ ወደ unit ኡ የምንገባ ይሆናል። በዛሬው ክላሳችን unit 1 ነው የምንጀምረው። እንግዲህ እዚህ ጋር በምትመለከቱበት ሰዓት ላይ unit 1 ላይ the first unit, unit 1, physical characteristic of the earth፣ እንዴት ነው የ physical characteristic of earth ምን እንደሚመስል የምንመለከትበት lesson ነው ማለት ነው። አንድ ነገር ልነግራችሁ የምወደው ነገር just ማንኛውንም unit ከማጥናታችሁ በፊት ከ unit የወጡት እንደዚህ key word ኦች አሉት። እነዚህን key word ኦች በእያንዳንዱ lesson ኡ ስለምታገኟቸው እነዚህን lesson key word ኦችን መጀመሪያ ላይ ምን ማድረግ አለባችሁ? የአማርኛ ፍቻቸውን ማወቅ አለባችሁ። የአማርኛ ፍቻቸውን አወቃችሁ ማለት እያነበባችሁ ሳለ እነዚህን ቃላቶችን ካገኛችሁ በቀላሉ ያንን ነገር ትረዱታላችሁ። ለእናንተ በጣም እጅግ ይጠቅማችኋል ማለት ነው። So our today's lesson is 1.1። የመጀመሪያው lesson እንግዲህ internal or tectonic force የምንላቸው ወይም and resultant force። Internal force አለ እናውቃለን። ውስጣዊ እምቅ ኃይሎች አሉት በመሬት ውስጥ ወይም በ land ኣችን ውስጥ። እንዲሁም resultant landform ኦች፣ በ resultant አማካኝነት የተለያዩ የ landform ኦች መልክዓ ምድር ላይ የሚፈጠሩ ለውጦች አሉ። እነዚህ ምን እንደሚመስሉ የምንመለከትበት class ይሆናል። What are በመጀመሪያ እንግዲህ ሁል ጊዜ በ activity ነው። ይሄም አይምሯችሁ ወደዛ lesson በደንብ የተዘጋጀ እንዲመጣ ነው። እነሆም በዛሬው ክላሳችንም እንደ activity what are the internal force that affect the formation of landform፣ እነማን ሊሆኑ ይችላሉ እነዚህ ውስጣዊ እምቅ የሆኑ ኃይሎች በመሬት ላይ የተለያዩ landform ኦችን ሊፈጥሩ የሚችሉት ብሎ ጥያቄ ይጠይቃል። እንግዲህ እነዚህን ጥያቄ ቆም አድርጋችሁ በማሰብ ለእናንተ ሉክ ላይ ጻፍ ጻፍ አድርጋችሁ ያዙ። እሺ፣ ስንቀጥል እንግዲህ internal force ስንል ምንድነው? ውስጣዊ የሆነ እምቅ ኃይል ነው ማለት ነው። That comes from ከየት ሊመጣ ይችላል? ከ inside ከውስጥ ካለመረጋጋት አንጻር ይመጣል ማለት ነው። እነዚህ እንግዲህ ከውስጥ መሬት ካለመረጋጋት አንጻር ወደ ላይ ሊመጡ የሚችሉ መሬታችን ላይ ወይም earth surface ኣችን ላይ፣ earth surface የምንላት አሁን ለምሳሌ ይህንን እንደ example ላሳያችሁ። እንግዲህ ተማሪዎች ስለ social ስንማር ወይም ስለ surface of earth በምናወራበት ሰዓት ላይ ሶስት layer ኦች አሉት። የመጀመሪያውን layer ሳሳያችሁ ምን ብዬ ነው? Apple ነች ብለን እችን ስዕል apple ብለን ስንወስድ የመጀመሪያውን apple ከላይ ያለውን flip ታደርጉልኛላችሁ። ስትልጡልኝ የሚቀረው ምን ይባላል? ውስጠኛው ይቀራል። እንደገና አሁንም እችኛዋን ስትልጡልኝ ምን ይቀራል? ውስጥ inner core ነው። እንግዲህ inner core አለ። እቺ inner core ትባላለች ውስጣዊ። ከዚህ ቀጥላ ያለችው mantle ትባላለች። እቺ የላይኛዋ የሰው ልጆች ማንኛውም የሰው ልጆች ወይም human being የሚኖርበት የተለያዩ ዱር አራዊትና የሰው ልጆች የሚኖሩበት እችኛዋ የላይኛዋ ሲሷ ክፍል crust ትባላለች ማለት ነው። ስለዚህ ከዚህ ተነስቶ እስከዚህኛው ድረስ ላይ ከመጣ በኋላ land ኣችን ላይ እንደዚህ አይነት form ኦችን ሊያደርግ ይችላል። Like እንደዚህ አይነት mountain ኦች ሊሆኑ ይችላሉ፣ አሊያም rift valley ወይም ስምጥ ሸለቆች ሊፈጠሩ ይችላሉ። እንግዲህ አስተውሉ ማለት ነው። በእንደዚህ አይነት ሁኔታ ሊፈጠር ይችላል ማለት ነው። So ይሄ ምን ሊሆን ይችላል? The forces from up ሊያደርግ ይችላል። Up ስንል እንደዚህ ሊሆን ይችላል።
አሊያም ደግሞ down ሲሆን እንደዚህ ሊሆን ይችላል ማለት ነው። Earth crust ኣችን ላይ these forces are including፣ እነዚህ force ኦች ደግሞ እንግዲህ የመጀመሪያው በዛሬ class ኣችን የምንመለከተው እንግዲህ folding ወይም እጥፋት ከምንላቸው ወይም faulting ምንል ስንጥቅ፣ የተለያዩ ስንጥቆች በመሬት ላይ ይከሰታሉ። እንዲሁም volcanism የምንለው የተለያዩ እሳተ ገሞራዎች ሊፈጠሩ ይችላል። እንዲሁም earthquake የምንላቸው የመሬት መንቀጥቀጥ የምንላቸው እነዚህ እንግዲህ resultant of landform ከምንላቸው መካከል እነዚህ በዋነኝነት እንግዲህ አራቱን መያዝ አለባቸው። Folding፣ faulting፣ volcanism እና earthquake የምንላቸው ማለት ነው። እየቀጠልን እንገኛለን። ወደ ውስጥ ገባ ስንል እንግዲህ በዛሬው class ኣችን ስለ እጥፋት፣ እጥፋት ማለት ምን ማለት ነው ስንል በእንግሊዝኛው ቃል folding ማለት እጥፋት እንደማለት ነው። ይሄ እንግዲህ መሬት ወይም earth surface ኣችን ላይ ያሉ bending of rock layer ኦች አሉት። እነዚህ የ rock layer ኦቹ በሚታጠፉበት ሰዓት ላይ የተለያዩ አይነት መልክዓ ምድሮችን በ earth surface ኣችን ላይ ይፈጥራሉ ማለት ነው። Folding is the bending of rock layer ኦቹ። እንግዲህ rock የምንለው ነገር ምንድነው? አለት ነው ማለት ነው። ይሄ እንዴት ይፈጠራል ወይስ እንዴት እንደዚህ ሆነ የምንለውን ነገር እንደ ጥያቄ አንስተን ስንመለከት ምንድነው እዚህ ጋር ቆንጆ note ተቀምጦልናል። Due to the earth movement from earth movement፣ earth እንግዲህ move ታደርጋለች። በደንብ አስተውሉ። Social ን ስትማሩ ስለ earth detail ማወቅ አለባችሁ። Due to the earth movement from ከአንዱ side ወደ ሌላኛው side move በምታደርግበት ሰዓት ላይ rock layer ኡ bend ይሆናል፣ ይታጠፋል ማለት ነው። Foldings are most visible ነው። በደንብ አስተውሉልኝ። እንግዲህ most እንደዚህ አይነት ቃላቶችን መያዝ አለብን ተማሪዎች። Most visible ነው። ስለዚህ folds are most visible ወይም ከላይኛው ላይ ሊታዩ ከሚችሉ part ኦች መካከል በመጀመሪያ ላይ የሚቀመጡ ናቸው። And rock that containing layer፣ እንግዲህ ይሄ በውስጡ ምንድነው ብዙ አይነት rock ኦች አሉት። እንደምታስታውሱ ከሆነ አሁንም በአዲሱ curriculum ላይም መጽሐፉ ቢቀየርም ግን ድሮ ላይም እንደዚህ ስለ rock ብዙ አይነት rock ኦች አሉት። Rock እንግዲህ ማለት ምን ማለት ነው? የአለት ንጣፍ እንደማለት ነው። Rock ከነዛ ውስጥ እንግዲህ sedimentary rock የሚሉ አለቶች አሉት። እነዚህም እንግዲህ በሶስት ክፍል ከፍለን እናያቸዋለን። የመጀመሪያ monocline የምንለው ምንድነው? Monocline የምንለው type of fold ነው ወይም የእጥፋት አይነት ሆኖ እጥፋቱ እንዴት ነው? All rock layers in the same direction፣ ሁሉም rock layer ኦቹ the same direction ላይ በሚታጠፉበት ሰዓት ላይ monocline ብለን እንጠቅሳለን ማለት ነው። If the layers of rock፣ ሌላውን ደግሞ if the layers of rock bend በሚያደርጉበት ሰዓት ላይ ወደ ላይ upward push የሚያደርጉ ከሆነ ምን ብለን እንጠራለን? Anticline ብለን እንጠራለን። እነዚህን ቃላቶችን እንዳትረሱ ተማሪዎች፣ ፈተና ላይ ትጠየቃላችሁ ማለት ነው። If the layers of rock፣ እንዲሁም ደግሞ የ rock layer ኦቹ ወደ ታች ወደ downward bend በሚያደርጉበት ሰዓት ላይ syncline ይባላሉ። እንግዲህ ሶስት ወሳኝ የሆኑ term ኦችን በዛሬው class ኣችን እየተመለከተን እንገኛለን። እነዚህን መያዝ አለባችሁ ማለት ነው ተማሪዎች፣ በጣም ይጠቅማቸዋል። Monocline፣ anticline እና syncline የምንላቸውን እነዚህን ሶስቱን መያዝ አለባችሁ። ከዛ በኋላ በመካከላቸው ያለውን difference ምንድን ነው እሱንም ማወቅ አለባችሁ ማለት ነው። እንግዲህ በመቀጠል ደግሞ የምንመለከተው እንደ sub lesson በሌላኛው ላይ የተቀመጠው ስለ fold mountain ነው። Fold ምንድን ነው? እጥፋት ቅድም ብያችኋለሁ። Mountain ደግሞ ምንድን ነው? ተራራ ወይም ተራራዎች። ስለዚህ በእጥፋት ምክንያት ሊፈጠሩ የሚችሉ ተራራዎች አሉት። Earth ኣችን ወይም the resultant form of land ኣችን ላይ የተለያዩ internal tectonic የሆኑ force ኦች በሚመጡበት ሰዓት ላይ የተለያዩ አይነት ችግሮች ሊፈጠሩ ስለሚችሉ ከዛ ውስጥ አንዱ fold mountain ነው። Fold mountain ስንል ምንድነው እንግዲህ እጥፋት ተራራዎች ናቸው። እነዚህ እንግዲህ በዓለማችን ላይ በሰባት በዋነኝነት የምንጠቅሳቸዋለን እንመለከታለን። እንግዲህ እንደ activity ስንመለከት what are fold mountains የምንላቸው አለ። እንዲሁም list the major fold mountains of the world፣ በዓለማችን ላይ በዋነኝነት ወይም ዋና ዋና የእጥፋት ተራራዎች እነማን ናቸው ብሎ በጥያቄ ይጨምራል ማለት ነው። እኛም እንግዲህ ይህንን ለእናንተ ተማሪዎች ጥያቄ ትቼላችኋለሁ። እያንዳንዱን activity እየሰራችሁ መሄድ አለባችሁ ለእናንተ lesson ኡን more ስለሚጋብዛችሁ ማለት ነው። እሺ፣ ስለዚህ ስለ fold mountain ወይም በእጥፋቶች ምክንያት የተፈጠሩ ተራራዎችን እንመለከታለን። Fold mountains are formed by the crust which has been uplifted። እንግዲህ crust ኣችንን ወይም እኛ የምንኖርባት አርሰን የተለያዩ እንደ አፍሪካ ወይም እንደ ኢትዮጵያ ስንመለከት 85% ያህሉ የሀገራችንን ማህበረሰብ የሚተዳደሩት በእርሻ ወይም አርሰን የምንተዳደርበት agro industry ውስጥ የምንመደብ አገር ከመሆናችን አንጻር የላይኛው crust ኣችን ወይም እኛ የምንኖርባት ያለችው crust uplifted በምትሆንበት ሰዓት ላይ earth ኣችን ላይ የተለያዩ አይነት ተራራዎች ይፈጠራሉ። ይሄም በእጥፋት ምክንያት ነው። And folded by እንግዲህ በሌላኛው ደግሞ ስንጠቅስ compressional force። Compression ማለት ምን ማለት ነው? Compression ወይም compress ሆነ ስንል ምን ማለታችን ነው? የ compressional force ወይም ይሄ በ internal አለመረጋጋት የሚፈጠሩ force ኦች አማካኝነት fold mountain ኦች ይፈጠራሉ። ይህንን ማመን አለባችሁ። በአብዛኛው እንግዲህ usually formed from sedimentary rocks። አሁን እንደዚህ አስተማሪዎቹ ለምንድን ነው በብዛት የሚከሰቱት ተብላችሁ ብትጠየቁ መልሳችሁ ምን ሊሆን ይችላል? Sedimentary rocks and are usually found along the edge of continent። በ continent ኦቹ edge ላይ እንግዲህ በዓለማችን ላይ continent ማለት አህጉር ማለት ነው። እንግዲህ ሰባት አህጉራት አሉት። በእነዚህ አህጉራት ዳርቻ ወይም ጠርዛቸው ላይ ያለ ከፍተኛ የሆነ የ sedimentary rock ክምችት ከመኖሩ ወይም በጣም thick ከመሆኑ አንጻር ስታይ ነው እንግዲህ ይህ fold mountain ሊከሰት የሚችለው ማለት ነው። So እንደዚህ ብላችሁ ከመለሳችሁ ጎበዞች ናችሁ። This is because the thickest deposit of sedimentary rock ነው። ከፍተኛ የሆነ የ sedimentary rock ክምችት ተከማችቶ ስላለ ማለት ነው። Rock generally accumulated along the edge of continent ማለት ነው። አጠቃላይ በ continent ኡ edge ላይ ስለሚገኙ ማለት ነው። እንግዲህ በዋነኝነት እነዚህን ተማሪዎች መያዝ አለባችሁ። ሰባት ወሳኝ የሆኑ በ fold mountain አማካኝነት የተከሰቱ በዓለማችን ላይ ይገኛሉ። ቅድም ብያችኋለሁ፣ ሰባት አህጉሮች እንዳሉ ታውቃላችሁ። እነዚህን ደግሞ ማወቅ አለባችሁ። Just አሁን እኛ የምንመለከተው the world's fold mountains የምንላቸው በዓለማችን ላይ በእጥፋት የተፈጠሩ ተራራዎችን የምንመለከት ይሆናል። እንግዲህ እዚች ጋ map አለ። Map ላይ እንዴት ናችሁ? የ map reading skill ኣችሁንም develop ማድረግ አለባችሁ። መጀመሪያው እንግዲህ አንድስ የሚባል ወይም በ fold mountain አማካኝነት የተፈጠረው አንዱስ የሚባል ተራራ አለ። ይሄም የሚገኘው እንግዲህ በሰሜን አሜሪካ ወይም South America ውስጥ የሚገኝ ነው። እንግዲህ በ map ላይ በማሳይበት ሰዓት ላይ South America እዚች አካባቢ ነው የምትገኘው። እች ነች South America፣ እዚች አካባቢ ላይ ትገኛለች ማለት ነው። ሌላው ደግሞ Rockies የሚባል አለ። ይሄም እንዲሁም አሁንም በ North ወይም በ North America ውስጥ የሚገኝ ተራራ ነው። Rocky እቺ ነች እንግዲህ North America ን በ map ላይ ሳሳያችሁ። ወደ አውሮፓ ስንሄድ ደግሞ አልፒስ የሚባል፣ ይሄም አልፒስ የሚባል የት ነው የሚገኘው? Europe ውስጥ ነው የሚገኘው። እቺ ነች እንግዲህ Europe። ሌላኛው ደግሞ በኤዥያ ውስጥ ሂማሌሽያ የሚባል ኤዥያ ውስጥ ይገኛል። ኤዥያን እንግዲህ ከዚህ ጀምሮ ይሄ ኤዥያ ነው ማለት ነው። አትላስ የሚባል አለ። ወደ ራሳችን ሀገር ወይም ወደ አፍሪካ ጎራ በምንልበት ሰዓት ላይ ሁለት እጥፋት ተራራዎች አሉ የምናውቃቸው፣ አትላስ፣ Cape of Rogues የሚባሉት አሉ። አትላስ የሚገኘው North America ወይም ሰሜን አሜሪካ ውስጥ። እንግዲህ ሰሜን አሜሪካ የምንላቸው ልክ እንደ Egypt እነ ሞሮኮ የመሳሰሉት እነዚህ በአፍሪካ ውስጥ ሰሜን አፍሪካ ተብለው ይጠራሉ። አትላስ የሚባለው ተራራ የሚገኘው ሰሜን አፍሪካ ውስጥ ነው። Cape Rogues የሚባለው ደግሞ South Africa የምንላቸው like እንደ Central Africa ወይም ደቡብ አፍሪካ እና የመሳሰሉት ናቸው። ሌላኛው ደግሞ አሁን አውስትራሊያ ወይም Australian የሚባል Australian Alps የሚባል mountain አለ። ይሄም የሚገኘው በአውስትራሊያ ውስጥ ነው ማለት ነው። እንግዲህ እነዚህን ሰባቶችን መያዝ አለባችሁ። እነዚህን እንዴት መያዝ አለባችሁ ብዬ short trick ወይም short tip ኦችን ስነግራችሁ ምናልባት ሰባቱን ለመያዝ ከከበዳችሁ በመጀመሪያ ስማቸው የተለያዩ አረፍተ ነገሮችን በመስራት መያዝ አለባችሁ። ቢያንስ እንኳን ከሰባቱ ውስጥ አንድ ጥያቄ መጠየቃችሁ ስለማይቀር በክልላዊ ፈተናችሁ ላይ እነዚህን ለመያዝ ብትሞክሩ በጣም ይጠቅማችኋል ማለት ነው። እንግዲህ በዛሬው lesson ኣችን ላይ እዚህ ላይ እናበቃለን። እኛ ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በቀጣይም lesson ኣችን እንግዲህ ስለ faulting ወይም ስለ ስንጥቅ፣ በስንጥቆች አማካይነት በመሬታችን ላይ ምን አይነት ተግዳሮቶች እንደሚከሰቱ የምንመለከት ይሆናል። ቻናላችንን